እግዚአብሔር የተባረከ ይሁን። ይህ የመንፈስ ሰይፍ እውነተኛ ነው፣ ደግሞ ምን ያለ ነው? የታመነ ነው። እግዚአብሔር የተባረከ ይሁን። መዝሙረ ዳዊት በቅንፍ 119 ቁጥር 142 ላይ ዳዊት ስለ እግዚአብሔር ቃል ሲናገር እንዲህ ይላል። Psalm 119 verse 142። እግዚአብሔር ቃል ምን ይላል እዚህ ጋር ሲናገር? ጽድቅህ የዘላለም ጽድቅ ነው፣ ቃልህም ይላል ምንድን ነው ይላል? እውነት ነው ይላል። እግዚአብሔር የተባረከ ይሁን። ጽድቅህ የዘላለም ጽድቅ ነው። መዝሙር በቅንፍ 119 ቁጥር 142 ላይ ጽድቅህ የዘላለም ጽድቅ ነው፣ ቃልህም ምንድን ነው? እውነት ነው። እስቲ የእግዚአብሔር ቃል እውነት ነው በሉ። ይሄ የመንፈስ ሰይፍ የተባለው የእግዚአብሔር ቃል እውነት ነው። በጣም የሚገርማቸው አንዳንድ ሰዎች እንዲህ ይላሉ፣ የሰይጣን ውሸት እያለበት እንዴት እውነት ይሆናል ይላሉ። የሰይጣንን ውሸት ውሸት እንደሆነ የገለጠ መጽሐፍ ቅዱስ እርሱ እውነት ስለሆነ ነው። የአንዳንድ ሰዎች ውሸት፣ የዳዊት ውድቀት የተጻፈበት መጽሐፍ ነው። የወደቁትን ነገር ቅባት ቀባብቶ፣ አለባብሶ፣ አደማምቆ፣ አስመስሎ አልጻፈው። የወደቁትን እንደወደቁ፣ የቆሙትን እንደቆሙ፣ የሳቱትን እንደሳቱ፣ ያመለጡትን እንዳመለጡ አድርጎ በግልጥ የጻፈ መጽሐፍ ቢኖር ቅዱሱ የእግዚአብሔር ቃል ብቻ ነው። እስቲ የእግዚአብሔር ቃል እውነት ነው በሉ። እውነት ነው። ቃልህ ምንድን ነው አለ ዳዊት? እውነት ነው አለ። የእግዚአብሔር ቃል እውነት ነው። አንድ እህት የደህንነት ትምህርት አስተማርኳትና ወደ ጥምቀት ስንመጣ አልጠመቅም አለች። ምንም ችግር የለም፣ ሲገባሽ ትጠመቂያለሽ አልኳትና የእግዚአብሔርን ቃል ስታነብ ቃልህ እውነት ነው የሚለውን አገኘችና በትግረኛ ነው። እንዴት ነው ቃልህ እውነት ነው ማለት? ኦክባይ?
ቃልካ ሓቂ እዩ።
ቃልካ ሓቂ። ሌሊት ደወለችልኝ። እሷ ብዙ አማርኛ አትችልም፣ ትግረኛ። እሷ በትግረኛ መጽሐፍ ቅዱስ ይዛ፣ እኔ አማርኛ መጽሐፍ ቅዱስ ይዤ ነው ደህንነት ያስተማርኳትና በጣም በሚገርም ሁኔታ እግዚአብሔር የነካት እህት ነች። መጨረሻ ላይ ሌሊት ላይ ደወለችልኝና ፓስተር አለች። ወይ አልኳት፣ ቃልህ እስቲ ድገመው እባክህ።
ቃልካ ሓቂ እዩ።
እስቲ ድገመው።
ቃልካ ሓቂ እዩ።
ቃልካ ሓቂ እዩ። እስቲ ቃልካ ሓቂ እዩ በሉ። ኧረ ድገሙት እስቲ። አዎ፣ ከነገድ፣ ከቋንቋ፣ ከዘር የዋጀን ጌታ ስሙ ይባረክ። እኛ መካከል ኤርትራዊ የለም፣ ኢትዮጵያዊ የለም፣ ትግሬ የለም፣ አማራ የለም፣ ጉራጌ የለም፣ የተጠቃ ብሔር የለም፣ የበረታ ብሔር የለም። ሁላችን በክርስቶስ ስንት ነን? አንድ ነን። ጌታ ስሙ የተባረከ ይሁን። ከነገድና ከቋንቋ ከዘር የዋጀን ጌታ ስሙ የተባረከ ይሁን። ክብር ለኢየሱስ ይሁን። የፖለቲከኞችን መርሆ ይዛ ቤተ ክርስቲያን ልሂድ እያለች ነው አሁን ትግል ውስጥ የገባችው። እኔና እናንተ በክርስቶስ ደም የተዋጀን አዲስ ፍጥረት ነን። ቃልካ ሓቂ እዩ። ልክ ነኝ አይደል? ኣክሰንቱ። ጎይታ ስሙ ይባረክ። ኣብዚ ጎይታ ኣለ፣ ኩሉ ጽቡቕ እዩ። ጎይታ ስሙ ይባረክ። እግዚአብሔር የተባረከ ይሁን። ቃልህ ምንድን ነው? እውነት ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል እውነት ነው። ለዚህ ነው እግዚአብሔር ሙሴን ሲናገረው በተራራ ላይ እንዳሳየሁህ አድርገህ እንድትሰራ ምን አድርግ አለው? ተጠንቀቅ አለው። ተጠንቀቅ። ለምን? ሐቅ የሆነ እውነት የሆነ ነገር ስላሳየው ማለት ነው። የእግዚአብሔር ቃል ሐቅ እዩ። የእግዚአብሔር ቃል እውነት ነው። እስቲ ጎናችሁ ያለውን ሰው የያዝከው የእግዚአብሔር ቃል እውነት ነው በሉት። Rely on it. ክብር ለኢየሱስ ይሁን። ይሄ ቃል እውነት ነው። ቃልህ ልጅን በሚሄድበት መንገድ ምን አድርገው ይላል? ምራው። ባደገ ጊዜ ከዛ ምን አይልም? ፈቀቅ አይልም። CBS News ሰምታችኋል? ትላንትናና ዛሬ United Nation ምን እያጸደቀ እንዳለ። ይኸውላችሁ ሁሉ ነገር against የእግዚአብሔር ቃል እየሆነ ነው ያለው። ልጆችን ወደ ቤተ ክርስቲያን ይዞ መሄድ humiliate ማድረግ ነው፣ ሰብአዊ መብታቸውን መግፈፍ ነውና በቅርብ ጊዜ ውስጥ ልጆቻችሁን ቤተ ክርስቲያን አትወስዱም የሚል ሕግ United Nation ሊያወጣ ነው። ሰይጣን ሞኝ እኮ። እስቲ በቤታችሁ የጸሎት ጊዜ ያላችሁ እጃችሁን አውጡ። በቤታችሁ የጸሎት ጊዜ ከትዳር ጓደኞቻችሁ ጋር ከልጆቻችሁ ጋር ያላችሁ ብቻ እጆቻችሁን አንሱ። ከትዳር ጓደኞቻችሁ ጋር ከልጆቻችሁ ጋር የጸሎት ጊዜ ያላችሁ እናንተ ማለት ቤታችሁ ምንድን ነው ማለት ነው? ቤተ ክርስቲያን። አሁን United Nation ህፃናቶችን ጠዋት እየቀሰቀሱ ቤተ ክርስቲያን ማምጣት humiliate ማድረግ ነው፣ ሰብአዊ መብታቸው መግፈፍ ነው። ስለዚህ ማንም ወላጅ ልጁን አስገድዶ ወደ ቤተ ክርስቲያን መውሰድ እንዳይችል ሕግ እናወጣለን።
ልጆችን ወደ እኔ ይመጡ ዘንድ ምን አታድርጓቸው? አትከልክሏቸው። ጌታ ኢየሱስ ጌታ ነው። ቤታችን ክርስቶስ አለ። ቤተ ክርስቲያን ክርስቶስ አለ። ልጆቻችን የክርስቶስ ሆነው ያድጋሉ እንጂ የ United Nation ሕግ ማስፈጸሚያ አይሆኑም። ኢየሱስ ክርስቶስ ለዘላለም ያድናል። ቃልህ ምንድን ነው? ዘላለማዊ ነው። የእግዚአብሔር ቃል ዘላለማዊ ነው። ልጆችን ወደ ኢየሱስ ክርስቶስ እንዳይመጡ ሲከለክሏቸው ኢየሱስ ምን አለ? ልጆችን ወደ እኔ ይመጡ ዘንድ ምን አታድርጓቸው? አትከልክሏቸው። በጌታ በኢየሱስ ክርስቶስ ስም የ United Nation ሕግ በኢየሱስ ስም ከመሰረቱ ዛሬ በዚህ ሰዓት የደረቀ ይሁን። በኢየሱስ ስም ይድረቅ። ልጆች ወደ እግዚአብሔር ቤት ይመጣሉ። ወጣቶች ወደ እግዚአብሔር ቤት ይመጣሉ። የእግዚአብሔር ቤትን ትውልድ ሊያሳጣ የወጣ የአጋንንት አሰራር በኢየሱስ ስም የተገለበጠ ይሁን። አይሰራም። የ United Nation ሕግ በኢየሱስ ክርስቶስ ስም ይገለበጣል። የእግዚአብሔር ቃል እውነት ነው። ልጆቻችን የእግዚአብሔርን መንገድ አውቀው ያድጋሉ። የቤተ ክርስቲያንን አምልኮ ስርዓት አውቀው ያድጋሉ። የመንፈስ ቅዱስ ሙላት በውስጣቸው ይኖራል። የእግዚአብሔርን ስራ የሚረከቡ አሁንም የሚሰሩ ከእነርሱ መካከል ይነሳሉ። እስቲ ታላቅ እልልታና ጭብጨባ ለጌታ። እግዚአብሔር ያድናል። ሃሌሉያ። የእግዚአብሔር ቃል እውነት ነው። ብዙዎቹ የነጭ ቤተ ክርስቲያኖች ስትሄዱ አዛውንቶች አሉ፣ ሕፃናት ልጆች አሉ። መሀል ላይ ያለው ትውልድ የለም። መሀል ላይ ትውልድ ያለው ሊያዝ አልቻለም። ይሄንን ደግሞ ጥሳ የሄደችውን ቤተክርስቲያን አሁን ጠላት በዚህም በዛም እያደረገ ትውልድ አልባ ሊያደርጋት ነው። እግዚአብሔር ልጅ ኢየሱስ ክርስቶስ በዙፋኑ ነው ያለው፣ ታሪክን ይገለብጣል። የእግዚአብሔር ቃል እውነት ነው። መዝሙረ ዳዊት 119 160 ላይ ዳዊት ሲናገር እንዲህ ይላል። እዛው 119 160 ላይ ውረዱና ተመልከቱ። የቃልህ መጀመሪያ ምንድን ነው ይላል? እውነት ነው። ሃሌሉያ። የቃልህ መጀመሪያ ምንድን ነው? እውነት ነው። የእግዚአብሔር ቃል እውነት ነው። የጽድቅህም ፍርድ ሁሉ ለዘላለም ነው ይላል። የእግዚአብሔር ቃል መጀመሪያው እውነት ነው። መዝሙረ ዳዊት 145 ቁጥር 14 ላይ ደግሞ የእግዚአብሔር ቃል ሲናገር እንዲህ ይላል። መዝሙረ ዳዊት 145 ቁጥር 14 ላይ፣ Psalm 145 verse 14 ላይ፣ መዝሙር 145 ቁጥር 14 ላይ የእግዚአብሔር ቃል እንዲህ ይላል። እግዚአብሔር ይላል በቃሎቹ ምን ያለ ነው? በምኖቹ? በቃሎቹ። የእግዚአብሔር ቃል እውነተኛና የታመነ ነው። ይሄ የመንፈስ ሰይፍ ተብሎ የተጠቀሰው የእግዚአብሔር ቃል የሚገርማችሁ እግዚአብሔር በቃሎቹ የታመነ ነው፣ በስራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ደግሞ ምን ያደርጋቸዋል? ያነሳቸዋል። ክብር ለእግዚአብሔር ይሁን። እግዚአብሔር በቃሎቹ የታመነ ነው። እግዚአብሔርን መያዝና በእግዚአብሔር ፊት ጸንታችሁ መቆም ከፈለጋችሁ እግዚአብሔርን በቃሉ ያዙት። እግዚአብሔር በቃሎቹ ምን ያለ ነው? የታመነ ነው። የታመነ ነው። እግዚአብሔር በቃሎቹ የታመነ ነው። ዮሐንስ ወንጌል 17:17 ላይ ጌታ ኢየሱስ ክርስቶስ ሲጸልይ እንዲህ አለ። John chapter 17 verse 17። የእግዚአብሔር ቃል እውነተኛና የታመነ ነው። ይህ የመንፈስ ሰይፍ እውነተኛና የታመነ ነው። አንደኛ ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ በእውነትህ ምን አድርጋቸው ይላል? ቀድሳቸው። ቃልህ ምንድን ነው? እውነት ነው። ምን? ቃልህ። በእውነትህ ቀድሳቸው። ወገኖቼ፣ የእግዚአብሔርን ቃል ስታነቡ ይሄ ቃል እውነት ስለሆነ ይቀድሳችኋል። ቃሉ እውነተኛ ነው፣ የታመነ ነው። እግዚአብሔር በቃሉ የታመነ ነው። በእውነትህ ቀድሳቸው። ቃልህ ምንድን ነው? እውነት ነው። የእግዚአብሔር ቃል እውነት ነው። ቃልህ እውነት ነው። የእግዚአብሔርን ቃል ስታነቡት ስታጠኑት እውነት ስለሆነ ይቀድሰናል፣ ያጥበናል፣ ያነጣናል። ለእግዚአብሔር መንፈስ የምንመች እንድንሆን ያስተካክለናል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ እንዲህ አለ። First Timothy chapter 1 verse 15 ምን አለው? ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት ምን ያለ ነው? የተገባ ነው። ከኃጢአተኞችም ዋና እኔ ነኝ አለ ጳውሎስ። የእግዚአብሔር ስም የተባረከ ይሁን። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ይህ የተጻፈልን በመንፈስ ቅዱስ መነዳት ከእግዚአብሔር የተላኩ ሰዎች የተናገሩት ቃል ተጽፎ በእጃችን ያለው ቅዱሱ መጽሐፍ ቅዱስ ወገኖቼ የታመነ ነው፣ እውነተኛ ነው። እግዚአብሔር የተባረከው። ስለዚህ የመንፈስን ሰይፍ ያዙ ሲል ይሄ የመንፈስ ሰይፍ ወገኖቼ እውነተኛ ነው፣ ደግሞ ምን ያለ ነው? የታመነ ነው። ክብር ለእግዚአብሔር ይሁን። 12ኛ በሉና ይህ የመንፈስ ሰይፍ የእግዚአብሔር ቃል ተብሎ የተጻፈው ዘላለማዊ ነው፣ ጊዜያዊ አይደለም፣ ዘላለማዊ ነው። እግዚአብሔር የተባረከ ይሁን። ይሄ በቃ አንድ ሰሞን የሚደንዝ፣ አንድ ሰሞን የሚቆርጥ፣ አንድ ሰሞን የማይቆርጥ፣ ለእጅ የሚጠነክር፣ ልትቆርጡበት የፈለጋችሁትን ነገር የማይቆርጥ አይደለም። የዚህ ቃል ውበቱ ሌላው የመጨረሻው ዘላለማዊነቱ ነው። የእግዚአብሔር ቃል ምንድን ነው? ዘላለማዊ ነው። የማቴዎስ ወንጌል 24:35 ላይ፣ Matthew chapter 24 verse 35 ላይ የእግዚአብሔር ቃል እንዲህ ይላል። Matthew chapter 24 verse 35፣ ሰማይና ምድር ያልፋሉ፣ ቃሌ ግን ምን አይልም? አያልፍም። አይገርምም? ይሄ የምናየው ግዙፉ ሰማይ፣ ይሄ የምናየው ምድር በቃ ከጥግ ጥጉ የማይታወቅ። እኔ ድሮ ልጅ ሆኜ ከሐረር ውጭ ሀገር ያለ አይመስለኝም ነበርና ለመጀመሪያ ጊዜ አባታችን ድሬዳዋ ይዞን ሲሄድ በጣም ነው የራቀብኝ። ምክንያቱም ሐረር በተራራ የተከበበ ስለሆነ ከሐረር ውጭ ሌላ ሀገር ያለ አይመስለኝም ነበር። ከዛ ድሬዳዋ ስንሄድ እንዴ ሌላ ሀገር አለ እንዴ አልኩ። አዎ አለ፣ ከዚህ ደግሞ አዲስ አበባ፣ ከዚህ ደግሞ ምናምን ብዙ ብዙ ሀገር አለ አለኝ እና አልረሳውም። ወገኖቼ ይሄ የምናየው ሰማይ የምናየው ምድር የሚያልቅ አይደለም እኮ። በቃ በጣም ሰፊ ነው። በቃ ሰማያት ራሳቸው ሰማይ ራሱ ሰፊ ነው። ሰማይ ከሰማያትም በላይ ደግሞ ሌላ ሰማይ ሁሉ አለ። በጣም የሚገርም ነው። ይሄ የምናየው ሰማይና ምድር አንድ ቀን ምን ያደርጋል? ያልፋል። ሁሉ ነገር ያልፋል። አሉን የምንላቸው ነገሮች፣ አሉን የምንላቸው፣ የምንታመንባቸው፣ የምንመካባቸው ብለን አጥብቀን የያዝናቸው ነገሮች ሁሉ ምን ያደርጋሉ? ያልፋሉ። ኃላፊ ናቸው፣ ጊዜያዊ ናቸው፣ ወቅታዊ ናቸው። ለዚህ ነው እነ አብርሃም ሁሉ እያላቸው በድንኳን የኖሩት። ለምን? ምድራዊቷን ሳይሆን በእግዚአብሔር የተሰራችውን መሰረቷ ዘላለማዊ የሆነውን አዲሲቷን ኢየሩሳሌምን እየናፈቁ። ሰማይና ምድር ያልፋሉ አለ፣ ቃሌ ግን ምን አይልም? አያልፍም። እስቲ አንድ ሰው የእግዚአብሔር ቃል ዘላለማዊ ነው ይበል። Invest ዘላለማዊ በሆነው ነገር ላይ። መጽሐፍ ቅዱስ በጣም የሚገርመው ነገር ድሮ በጣም ርካሽ ነበር። አሁንም በጣም ርካሽ ነው ሲገዛ ከሱቅ ማለት ነው። ባለፈው ሳምንት እንዳልነው አንድ የሰጡን ወገኖች አሉ፣ 50 50 ዶላር ነው የሚሸጠው ብለናል። ኢትዮጵያም ብትሄዱ በብር ነው የሚገዛው፣ ርካሽ ነው። ግን በጣም የሚገርመው ነገር ሰዎች የጻፏቸው መጽሐፍቶች በጣም ውድ ናቸው። እግዚአብሔር የነካቸው ሰዎች ናቸው ይሄ መጽሐፍ ቅዱስ ለእኛ በርካሽ እጃችን እንዲገባ ያደረጉት፣ invest እያደረጉበት ማለት ነው እንጂ ዋጋው ቅናሽ ሆኖ አይደለም። አንዳንድ ጊዜ study Bible ኦች አሉ። Bookstore ሂዱና ተመልከቱ። Christian bookstore ስትሄዱ ሰዎች study Bible ብለው የጻፏቸው መጽሐፍቶች $80፣ $120፣ እስከ 300፣ እስከ 700፣ እስከ 1000 ድረስ የሚሸጡ መጽሐፍቶች አሉ። ሰዎች study ያደረጓቸው ማለት ነው። NIV፣ King James ምናምን book ስትሄዱ ግን 30 ብር፣ 20 ብር፣ 45 ብር፣ 50 ብር በጣም በቅናሽ ነው የምታገኙት። ለምን መሰላችሁ? እግዚአብሔር በቀላሉ እጃችን እንዲገባ ሰዎችን ተጠቅሞ ነው እንጂ ርካሽ ሆኖ አይደለም። በቅናሽ እጃችን ስለገባ ወገኖቼ አይቅለልብን። ይሄ ቃል ዘላለማዊ ነው። ዘላለማዊ ቃል ነው። በጣም ይገርማል። ወደ ታች ስትሄዱ በደንብ እናስተውለዋለን። ቃሌ ግን አለ ኢየሱስ ክርስቶስ ምን አይልም አለ? አያልፍም፣ አያልፍም።
ኤርሚያስ በሚናገርበት ጊዜ ባሮክ የሚባል ጸሐፊ ነበረውና ባሮክ ይጽፋል። እግዚአብሔር ይሄንን አጠፋለሁ፣ ይሄንን አፈርሳለሁ፣ ይሄንን እንዲህ አደርጋለሁ ይላል። ባሮክ ቁጭ ብሎ ይጽፋል፣ ይጽፋል፣ ይጽፋል። ባሮክ እግዚአብሔር አጠፋለሁ አጠፋለሁ እያለ እየተናገረ በልቡ አንድ ነገር ስሏል ይመስለኛል። የኤርሚያስ ጸሐፊ ስለሆነ ጽፎ ሲጨርስ የተሻለ የከበረ ትልቅ ነገር ጠብቋል ባሮክ። እግዚአብሔር ከተናገረ ካለ በኋላ እንዲህ አለው በኤርሚያስ በኩል፣ ባሮክ አለው ደግሞ እግዚአብሔር ቆም አለና፣ ለራስህ ትልቅ ነገር ትፈልጋለህ? ለራስህ መልካም ነገር ትፈልጋለህ? እኔ ሁሉን አጠፋለሁ እያልኩ እንዴት አንተ ብዙ ነገር ትፈልጋለህ አለው። ባሮክ አትፈልገዋል። በሄድክበት ቦታ ሁሉ ነፍስህን እንደ ምርኮ አድርጌ እሰጥሃለሁ አለ። ከሚጠፋው ነገር ይልቅ የማይጠፋው ነፍሳችንን ምርኮ አድርጎ የሰጠን ጌታ ስሙ የተባረከ ይሁን። ሁሉ ነገር ያልፋል። ሁሉ ነገር ቀሪ ነው። ዛሬ እንቅልፍ አጥተን የምንሮጥባቸው ነገሮች ሁሉ ቀሪዎች ናቸው። ወገኖቼ ባካችሁ ዘላለማዊ በሆነው ነገር ላይ አይኖቻችን ይፍሰዙ። እግዚአብሔር የተባረከ ይሁን። ሙሉ ጊዜ አገልጋይ ስለሆንኩ እግዚአብሔር ስለጠራኝ አይደለም ቃሉን ማንበብ የጀመርኩት። ወገኖቼ ገና የሙሉ ጊዜ ሚስጥር ሳይገባኝ እግዚአብሔር በውስጤ የጣለብኝ አንድ ነገር ቢኖር የቃሉን ፍቅር ነው። የቃሉን ፍቅር በውስጤ ያስገባብኝ እግዚአብሔር። ቁጭ ብዬ አነባዋለሁ፣ ቁጭ ብዬ አጠናዋለሁ፣ ቁጭ ብዬ በእግዚአብሔር ፊት ስጸልይ ቃሉን አሰላስለዋለሁ። ለምን ብትሉኝ ይሄ የእግዚአብሔር ቃል ዘላለማዊ ነው፣ አይሰለችም፣ ይጣፍጣል። ባለፈው እንደተማርነው ዘላለማዊ የሆነ ስለሆነ ይህ ቃል እባካችሁ ጊዜያችሁን ለእግዚአብሔር ቃል ስጡት። ከእግዚአብሔር ቃል ጋር ተጫዋቱ። ሰማይና ምድር ያልፋል፣ ሁሉ ነገር እንዳልነበረ ይሆናል፣ ቃሌ ግን አያልፍም አለ። የእግዚአብሔር ቃል አያልፍም። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 እስከ 25 እግዚአብሔር ቃል ሲናገር እንዲህ ይላል። First Peter chapter 1 verse 23 to 25። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 እስከ 25። ሃሌሉያ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም ምን በሚል በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ተመልከቱ፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ምንድን ነው? ዘር ነው እንጂ። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር ቃል ዘላለማዊ ደስ አይልም? እንዴት ወደ ህይወታችን ገብቶ እንዴት ለዳግም ልደት እንዳበቃ ወንጌልን የሚናገሩ ሰዎችን የምናሳድድ የነበረን ሰዎች፣ ወንጌል እንዴት ተሰብኮ ብለን የምንለውን ሰዎች ይሄንን ቃል ሰማንና የዘላለም መንግስት ወራሾች አደረገን። እግዚአብሔር ስም የተባረከ ይሁን። ለዘላለም በሚኖር፣ ጊዜያዊ ባልሆነ፣ ወቅታዊ ባልሆነ፣ ዘላለማዊ በሆነው በዚህ ቃል ነው የተወለዳችሁት፣ ከማይጠፋ ዘር ነው እንጂ ካለ በኋላ ተመልከቱ ቁጥር 24 ላይ ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባው ምን ያደርጋል? ይረግፋል። Wow! የጌታ ቃል ግን ለዘላለም ምን ያደርጋል? የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል የቱ ነው? ለዘላለም የሚኖረው ቃል ነው የተሰበከልን። ይሄ በወረቀት ላይ መጻፉን አትዩ ወገኖች። እኔና እናንተ የምንናገረው ቃል እንኳን በፍርድ ቀን መልስ እንሰጥበታለን። እኔና እናንተ የምንናገረው ቃል ለፍርድ ቀን ከተጠበቀ ከእግዚአብሔር አፍ ወጥቶ እግዚአብሔር በላካቸው ሰዎች በመንፈስ ቅዱስ መነዳት የተጻፈው ቃል ዘላለማዊ እንዴት አይሆን? በእጃችን ያለው ይሄ መንፈስ ሰይፍ ተብሎ የተጠቀሰው የእግዚአብሔር ቃል ዘላለማዊ ነው። ስጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል። 2013 ላይ አባቴን አሞት ላየው የሄድኩ ጊዜ በህይወቴ በጣም የደነገጥኩበት ቀን አንደኛው እሱ ነው። ሲሄድ በጣም ነው የደነገጥኩት። በቃ በጣም አባቴን ሳቀው በጣም ግዙፍ ነው። በጣም ሰውነቱ ስጋው በጣም ወፍራም ነው እና ሲሄድ አልጋ ውስጥ አላየሁትም። በጣም ከመጎዳቱ የተነሳ ማለት ነው። ይህንን ስነግራችሁ ዛሬ ውበት ብለን የያዝናቸው ነገሮች አንድ ቀን ይረግፋሉ። ስጋ ሁሉ ይላል።
ስጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነው። ካልጋ ስናነሳው፣ ወደ ደጅ ስናወጣው እየደገፍን ነበር የምናወጣው። ያ ጀግና የነበረው አባቴ፣ ብርቱ የነበረው አባቴ ስጋው ረገፈ። ወገኖቼ፣ ሁላችን አንድ ቀን ሰውነታችን፣ ስጋችን ሁሉ ይረግፋል። ውበት ብለን የያዝናቸው ነገሮች ሁሉ ከንቱ ናቸው። ሀብት ብለን የያዝናቸው ነገሮች አንድ ቀን ይከዱናል። የእግዚአብሔር ቃል ግን በጠፋው ነገራችን ውስጥ ሆነን ለውስጣችን ጽናት ይሆነናል። ስጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነው። ዛሬ እንደ ልባችን እንወጣለን፣ እንደ ልባችን እንገባለን፣ እንደ ልባችን እንሮጣለን። እዚህ ሀገር በጣም ከሚገርመኝ ነገር ብዙዎች ወደ ፓስተርነት ወይም ደግሞ ወደ full time ministry የሚመጡት ጡረታ ሲወጡ ነው። ቴዎሎጂ ትምህርት ቤት ከኔ ጋር የሚማሩ ሰዎች አሉ። አብዛኞቹ retired ያደረጉ ሰዎች ናቸው። እና ለምንድን ነው ስላቸው "We don't have any choice" ይላሉ። Choice ስላጡ ነው እነሱ ወደዚህ የመጡት። እኛ ግን ስለተጠራን ነው። አማራጭ ስላጣን አይደለም። ሙሉ ጊዜ አገልጋይ ጥሪ ነው። ጥሪ፣ it's a call። በእውቀት የሚመጣ አይደለም፣ በትምህርት የሚመጣ አይደለም። ጥሪ የሚመጣው መጀመሪያ ከጠሪው ነው። እነሱ ካረጁ በኋላ በቃ አንዳንዶቹማ ያስቋቸዋል። በቃ ቁጭ ብለው አጠገባቸው ሲማሩ አሁን ሚሽነሪ ሆኜ እሄዳለሁ ይሏቸዋል። እንዲህ አደርጋለሁ፣ እንዲህ አደርጋለሁ ይሏቸዋል። "Why don't you do it before?" ስትሏቸው "I don't have time. I was too busy. I was too busy. What about now? I have time now. አሁን ጊዜ አለኝ።" የሚገርማችሁ እነዚህ ሰዎች Walmart ስትሄዱ፣ የትም ቦታ ስትሄዱ ለምነው ነው ስራ የሚገቡት። ለምን? እቤታቸው መቀመጥ ማለት በቃ መሞት እንደሆነ ስለሚያውቁ የግድ ወጥተው መስራት አለባቸው። ጥሩ ነው መንቀሳቀሳቸው። ግን የእግዚአብሔር ቃል አማራጭ ስላጣን፣ መሄጃ ስላጣን የምናነበው አይደለም። ዛሬ የምንተጋባቸው፣ እንቅልፍ አጥተን የምንሮጥባቸው ነገሮች ሁሉ አንድ ቀን ይረግፋሉ። ታታሪ ሰራተኛ መሆን ጥሩ ነው። ግን በመጀመሪያ ጽድቁንና መንግስቱን እሹ፣ ሌላው ሁሉ ምን ያደርግላቸዋል? ይጨመርላችኋል። ወገኖቼ፣ ዛሬም የማበረታታችሁ አንድ ነገር ነው። ዘላለማዊ ለሆነው ለእግዚአብሔር ቃል ጊዜ እንስጠው። ስሩ። እግዚአብሔር የተባረከ። ሁለት ስራ የቻላችሁትን ያህል ስሩ፣ ጨምራችሁም ስሩ። ግን መሰረታዊ ከሆነው ከእግዚአብሔር ቃል እየራቃችሁ የጸሎት ጊዜያችሁን እያፈረሳችሁ ከሆነ እባካችሁ መለስ በሉ። ሁሉ ይረግፋል። ሁሉ እርግፍ ይላል። ሁሉ ይረግፋል። ሁሉ ይቀራል። ሁሉ ይከዳል። የጌታ ቃል ግን ለዘላለም ምን ያደርጋል? ይኖራል። የእግዚአብሔር ቃል ዘላለማዊ ነው። Invest your time on the precious word of God. ውድ የሆነው፣ ዘላለማዊ የሆነው፣ በመከራ ውስጥ የማይጥለው፣ በችግር ውስጥ ትቶ የማይሄድ ሕያው የሆነው የእግዚአብሔር ቃል ጊዜያችንን እናሳልፍ። በወንጌል የተሰበከላችሁ ቃል ይህ ነው ይላል። ዘላለማዊ የሆነው ቃል ተሰበከልን። ይሄ ቃል ደግሞ ለማይጠፋው መንግስት ዳግመኛ ልደት እንድናገኝ ውልደትን ሰጠን። እግዚአብሔር የተባረከ ይሁን። ወገኖቼ፣ ከዚህ ቃል አትራቁ። ይሄ ቃል ዘላለማዊ፣ ክብሩም ሁሉም ነገር ይቀራል፣ ሁሉም ነገር ያልፋል። ለእግዚአብሔር ቃል ጊዜ እንስጠው። የማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ እግዚአብሔር ቃል ሲናገር እንዲህ ይላል። Mark chapter 16 verse 8 ላይ፣ የማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ፣ መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ። ይፈሩ ነበርና ለማንም አንዳች አልነገሩም። እርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት በአጭሩ ተናገሩ። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ባጭሩ ተናገሩ ካለ በኋላ፣ ከዚህም በኋላ ይላል፣ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ምን አደረገው ይላል? ላከ ይላል። ተመልከቱ።
ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ኢየሱስ ራሱ ይላል ለዘላለም ድህነት የሆነውን የዘላለም መዳን የሚገኝበትን good news ኢቫንጌሊዮ የምስራች የተባለውን ይህንን ሕያው የሆነውን የሚሰራውን ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለውን ዘላለማዊ የሆነውን ይህንን ቃል የማይለወጠውን ይላል። የአምላካችን ቃል አይለወጥም፣ ዘላለማዊ ነው። ማንም በራልኝ ተገለጠልኝ ብሎ ይህንን ቃል መለወጥ አይችልም። በራልኝ የሚሉ ሰዎች ሁሉ የሚመዘኑት በምንድን ነው? በቃሉ ነው። የማይለወጠውን ቅዱስ ወንጌል፣ ወንጌል ቅዱስ ነው። መጽሐፍ ቅዱስ ቅዱስ ነው። ወንጌል እግዚአብሔር የተባረከ ይሁን። የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ምን አደረገ? ላከ ይላል። ከፀሐይ መውጫ እስከ መጥለቂያዋ ድረስ በእጃቸው የተላከው ሌላ ነገር አይደለም። ይሄ ወንጌል ነው። ይሄ ወንጌል የማይለወጥ ዘላለማዊ ነው። አይለወጥም፣ አይቀየርም። ሞቅ ባላቸው ሰዎች አይቀየርም። ተስማምተን አንለውጠውም። Constitution ኑ ተስማምቶ መለወጥ እችላለሁ ቢል መለወጥ የሚችለው constitution ኑን ነው እንጂ የእግዚአብሔርን ቃል መለወጥ አይችልም። The Bible says እግዚአብሔር ቃል ጋብቻ በአንድ ወንድና በአንድ ሴት ነው ካለ እግዚአብሔር ቃል ነው ያለው። ማንም አይለውጠውም፣ ማንም አይቀይረውም። ቃሉ ነው ያለው። እነሱ constitution ኑን ለውጠው እንደፈለጉ ማድረግ ይችላሉ። ከእንስሳ ጋር አትተኛ ካለ መጽሐፍ ቅዱስ ከእንስሳ ጋር አትተኛ ነው። ዘመን ተለውጠዋል። 21ኛው ሺህ ክፍለ ዘመን ገብተናል። እናሻሽለው፣ እንዲህ እናስተካክለው፣ ከትውልዱ ጋር አብረን እናስኪደው no ብሎ ነገር የለም። የእግዚአብሔር ቃል የማይለወጥ ነው። እስቲ የሚስማማ አንድ ሰው? አይለወጥም። የእግዚአብሔር ቃል አይቀየርም። ነገስታቶች ተስማምተው አይለውጡትም። አሁን ብዙ ጊዜ ኤሌክትሮኒክስ የምትጠቀሙ ሰዎች፣ በተለይ መጽሐፍ ቅዱስን ኤሌክትሮኒክ ላይ የምታነቡ፣ ይሄኛው print out ኡ የሌላችሁ ሰዎች watch out፣ ተጠንቀቁ። እንግሊዘኛውም ቢሆን print out ኡ ይኑራችሁ፣ አማርኛውም ቢሆን print out ኡ ይኑራችሁ። እዚህ ያለውን እንድትገዙ አይደለም። NIV, the New NIV, New International Version በሉና ኢንተርኔት ላይ ግቡ። The New International Version እንዳለ completely ቃሉን ቀይረውታል። ከወንድ ጋር እንደምትተኛ ከሴት ጋር አትተኛ የሚለውን ቃል አውጥተውታል። ግብረ ሰዶማውያን homosexuals የእግዚአብሔርን መንግስት አይወርሱም የሚለውን አውጥተውታል። New International Version new print በሉና ኤሌክትሮኒኩ ላይ ግቡ። እንደፈለጉ እየቀያየሩት ነው ያሉት። We need to have the print out። እስቲ ቤታችሁ መጽሐፍ ቅዱስ ያላችሁ ሰዎች፣ እንዲህ የተጻፈው ማለት ነው። እግዚአብሔር ይባርካችሁ። የሌላችሁ ካላችሁም አግኙ ይህን መጽሐፍ ቅዱስ። እንግሊዘኛውም ቢሆን ተጠቀሙ፣ ኢንተርኔት ላይ ያለውን። ግን print out ኡ ከሌላችሁ anytime እንደፈለጉ ነው የሚቀያየሩት እነሱ ኤሌክትሮኒክ ላይ ያለው። ያን ሰዓት እንዴ እንዲህ ተብሎ ተጽፎ የለም እንዴ ስንል ችግር ውስጥ እንገባለን ማለት። በጣም ቀይረውታል። በቀደም ዕለት ነው አንድ ሰው share አድርጎኝ ገብቼ ያየሁትና I was shocked፣ በጣም ነው የደነገጥኩት። እንዴ ወዴት ነው እየሄዱ ያሉት? እጃችን ላይ መጽሐፍ ቅዱስ የሌላቸው ሰዎች፣ በኤሌክትሮኒክስ የሚይዙ ሰዎች እጃቸው ላይ ያስገቡላቸዋል። በቃ ነካ አድርገህ ዮሐንስ ወንጌል እንደዚህ እንደዚህ ብለህ ስታነበው እዛ የተጻፈው ይኸው the Bible says ትላለህ። ማን ነው የቀየረው? እግዚአብሔር ልጅ ኢየሱስ ክርስቶስ በእጃቸው የላከው ቅዱስ ወንጌል የማይለወጥ ነው። እግዚአብሔር ቃል አይለወጥም። ለዚህ ነው በመዝሙረ ዳዊት 119 ከ81 እስከ 89 ላይ እግዚአብሔር ቃል ሲናገር እንዲህ ይላል። Psalm 119 verse 81 to 89። መዝሙረ ዳዊት ምዕራፍ 119 ከ81 ጀምሮ እንዲህ ይላል እግዚአብሔር ቃል፣ ነፍሴ መድኃኒትህን ናፈቀች፣ በቃልህም ታመንሁ። መቼ ታጽናናኛለህ እያልሁ ዓይኖቼ ስለ ቃልህ ምን አደረጉ? ፈዘዙ። በጢስ እንዳለ አቁማዳ ሆኛለሁና ሥርዓትህን ግን አልረሳሁም። የባሪያህ ዘመኖች ስንት ናቸው? በሚያሳድዱኝስ ላይ መቼ ትፈርድልኛለህ? ኃጢአተኞች ጨዋታን ነገሩኝ፣ አቤቱ እንደ ሕግህ ግን አይደለም። ትእዛዛትህ ሁሉ እውነት ናቸው።
በአመፅ አሳደውኛልና እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቷቸው ነበር፣ እኔ ግን ትእዛዛትህን አልተውሁም። እንደ ምሕረትህ ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ ካለ በኋላ ቁጥር 89 እንዲህ ይላል፣ አቤቱ ቃልህ በሰማይ ለዘላለም ምን ያደርጋል? ይኖራል። ዋው! አቤቱ ቃልህ በየት? በሰማይ እስከ መቼ ይኖራል? ለዘላለም ይኖራል። የእግዚአብሔር ቃል ዘላለማዊ፣ የማይለወጥ፣ ነገስታት የማይቀይሩት፣ ፋሽን የማይለውጠው፣ ሁሉን የሚቀይርና ለዘላለም የሚኖር ነው። አሜን። ቃሉ ዘላለማዊ ነው። ይሄ በእጃችን ያለው የመንፈስ ሰይፍ ተብሎ የተጠራው የእግዚአብሔር ቃል ዘላለማዊ ነው። ፋሽን አይለውጠው፣ ወረተኛ አይደለም። ለዘላለም ጸንቶ የሚኖር የማይለወጥ ቃል ነው። ወገኖቼ፣ የማይለወጠውን የእግዚአብሔርን ቃል ከእጃችሁ ጠላት እንዳይሰርቃችሁ ተጠንቀቁ። የእግዚአብሔር ቃል አይለወጥም። የእግዚአብሔር ቃል እውነተኛና የታመነ ነው። እግዚአብሔር የተባረከ ይሁን። ስለዚህ ይህንን የመንፈስ ሰይፍ አጥብቀን እንያዝ። ክብር ለኢየሱስ ይሁን። በቀጥታ ወደ ዛሬው ወደ ሌላኛው ሐሳብ እንገባለን። የመጨረሻው የጦር መሳሪያ ወይንም ደግሞ የእግዚአብሔር ዕቃ ጦር በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ ይላል። በጸሎትና በልመናም ሁሉ ዘወትር በምን ጸልዩ ይላል? በመንፈስ ጸልዩ ይላል። እግዚአብሔር የተባረከ ይሁን። ዛሬ ወደ መጨረሻው የጦር ዕቃ እንገባለን። የጦር ዕቃዎች ብዙ አይተናል። ይሄኛው ደግሞ የመጨረሻው በእግዚአብሔር ቃል በኤፌሶን ላይ የተጻፈው የጦር ዕቃችን ነው። ምን ይላል? ኤፌሶን ምዕራፍ 6 ላይ ወረድ ብለን ስንመለከት፣ ኤፌሶን ምዕራፍ 6 ከ18 እስከ 20 ላይ ሐዋርያው ጳውሎስ በመጨረሻ ላይ የገለጸው በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ ይላል። The lances of prayer and supplication or the weapons of prayer and supplication። ይሄኛው የጦር መሳሪያ ደግሞ በጣም የሚገርማችሁ ጸሎትና ልመና ነው። ክብር ለእግዚአብሔር ይሁን። Warriors፣ በቃ የተዋጊ፣ የጦርነት፣ ይህንን ሁሉ የጦር ዕቃ ለብሰን ሌላኛው የመጨረሻው የጦር ዕቃ፣ የእግዚአብሔር የጦር ዕቃ ጸሎትና ልመና ነው። ኤፌሶን ምዕራፍ 6 ከ18 እስከ 20 ላይ ሂዱና እንመለከታለን። የሮማውያን ወታደሮች ከላይ ካየናቸው ከሚለብሷቸው እነዛ ሁሉ የጦር ዕቃዎች ውጪ እነዚህ ደግሞ the lances ይባላሉ። ይሄ lances ወይም ደግሞ weapons ማለት size ኣቸው የተለያየ ነው። አንድ የሮማውያን ወታደር እንደዛ ከሚለብሳቸው የጦር መሳሪያዎች ጋር አብሮ የሚይዛቸው size ኣቸው፣ መጠናቸው፣ ቅርጻቸው የተለያየ የጦር ዕቃዎች አሉ። እነዚህ የጦር ዕቃዎች ምሽግ ለመቆፈር፣ ጠላትን ለመውጋት፣ ለተለያዩ ነገሮች ይጠቀሙባቸዋል። ውሃ ባጡበት ስፍራ ላይ ውሃ ለመቆፈር፣ ማውጣት የሚገባቸውን ነገር ከመሬት ውስጥ ለማውጣት፣ ለተለያዩ ነገር የሚጠቀሙባቸው ናቸው። ሐዋርያው ጳውሎስ እነዚህን የመሰላቸው በጸሎትና በልመና ነው። እግዚአብሔር የተባረከ ይሁን። ኤፌሶን ምዕራፍ 6 ከ18 እስከ 20 ላይ የእግዚአብሔር ቃል እንዲህ ይላል። በጸሎትና በልመና ሁሉ ዘወትር በምን ጸልዩ ይላል? በመንፈስ ጸልዩ ይላል። እግዚአብሔር የተባረከ ይሁን። በጸሎትና በልመና ሁሉ፣ አንዳንድ ጊዜ አይደለም፣ በሳምንት ወይ ደግሞ በወር አንድ ጊዜ አይደለም፣ ወይ ደግሞ ሞቅ ሲለንና ሲቀሰቅሰን አይደለም። ምን ይላል መጽሐፍ ቅዱስ? ዘወትር። ክብር ለእግዚአብሔር ይሁን። ዘወትር። ይሄኛው አንደኛው የእግዚአብሔር ዕቃ ጦር በመጨረሻ የምንመለከተው ዘወትር የምንጮኸው በጸሎትና በልመና በመንፈስ የምንጋደልበት የጦር መሳሪያ ነው። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ምን አድርጉ ይላል? ትጉ ይላል። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ምን አድርጉ? ለምኑ። ስለ ወንጌል በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ምን አድርጉ? ለምኑ ይላል። እግዚአብሔር የተባረከ ይሁን። ተመልከቱ፣ ሐዋርያው ጳውሎስ ለኤፌሶን ቤተክርስቲያን ይህንን ደብዳቤ በላከበት ጊዜ ኤፌሶን ቤተክርስቲያንን በጣም የታጠቀች ብርቱ የሆነች ሰራዊት እንድትፈልግ ነው እንድትሆን ነው የፈለገው። የምትልፈሰፈስ እንዳትሆን፣ የጸናች እንድትሆን፣ ሁሉንም የእግዚአብሔርን የጦር ዕቃ ይዛ ለጦርነት የተዘጋጀች በሰልፍ ሜዳ ውስጥ ድል አድራጊ እንጂ ድል ተደራጊ እንዳትሆን ስለፈለገ የጦር ዕቃዎችን ሁሉ አካቶ ከነገራቸው በኋላ እንዲህ አላቸው፣ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። ዘወትር በመንፈስ ጸልዩ። በዚህ ሐሳብ ተመልከቱ፣ ስለ ቅዱሳን ሁሉ ክብር ለእግዚአብሔር። ጌታን እንደተቀበልኩ አካባቢ መጸለይ እንዳለብኝ ነገሩኝና ተንበረከኩ። ተንበርክኬ ጠፋብኝ ምን እንደምልም አልኩና አለቀኝ። ከየት ላምጣት? ምክንያቱም ፊት ስጸልይ የነበረው በውዳሴ አምላክ ይዤ ነውና ውዳሴ አምላክ የሰኞ አለው፣ የማክሰኞ አለው፣ የሮብ አለው፣ የሐሙስ አለው የተባለውን ነው የምደግመው። ጸሎት ለካ ከውስጥ የሚወጣ ነው፣ መነጋገር ነው ከእግዚአብሔር ጋር እና ሊመጣልኝ አልቻለም፣ አለቀችብኝ። በኋላ ደህንነት የሚያስተምረኝን ወንድም ነገርኩት። ተንበርክኬ ያለቀብኝ አልኩት። ግድ የለም አለ። በምን ርዕስ እንደምትጸልይ ሲገባህ የጸሎት ጊዜዎች እየረዘሙ ይመጣሉ አለ። ጌታ ኢየሱስ ክርስቶስ ይላቸዋል። ጠዋት ጸሎት ላይ ስንጸልይ ነበር። ለአንዲት ሰዓት እንኳን ለስንት ሰዓት? ለአንዲት ሰዓት፣ ለአንዲት ሰዓት። Wow! አሁን በዚህ ትምህርት ደግሞ ሰሞኑን የምንዳስሰው የጸሎት ጊዜያችንን ብቻ ሳይሆን የጸሎት ርዕሶቻችንን ነው። አደገኛ የጦር መሳሪያ ነው። እጅ መሰብሰብ አያስፈልገው፣ መሳሪያ መግዛት አያስፈልገው፣ መሳሪያ መታጠቅ አያስፈልገው፣ ምንም አያስፈልገው። በርከክ በእግዚአብሔር ፊት የሚንበረከክ በማንም ፊት መቆም ይችላል። በርከክ በቤት ውስጥ እንኳን ችግር ሲኖር መሯሯጥ አይደለም፣ በርከክ ይፈታል ጸሎት። ጸሎት የማይፈታው የማይገባበት ስፍራ አለ ብትሉኝ ጸሎት አልለመዳችሁም ማለት ነው። ነገስታት ቤት ይገባል፣ ችግረኞች ቤት ይገባል። ጸሎት የማይገባበት ቦታ የለም። ስለምን ጸለያችሁ ተብላችሁ የተከለከላችሁ ሰዎች አላችሁ በቤተ ክርስቲያን ውስጥ። ማንም የማይከለክል 24/7 ክፍት የሆነ የአገልግሎት ስፍራ በቤተ ክርስቲያን ውስጥ ጸሎት ነው። ማንም አይከለክልም። በርከክ ዘወትር በመንፈስ ጸልዩ፣ በመንፈስ ጩሁ፣ በመንፈስ ኡ በሉ። ለምን? የሚሰማ አምላክ አለ፣ የሚያዳምጥ እግዚአብሔር አለ። በተዘጋ በር ውስጥ ሆነ በርህን ዘግተህ ስትጮህ እግዚአብሔር ከሰማያት ይሰማል። እግዚአብሔር ዘንበል ይላል። ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ጸሎት አለቀብኝ ብዬ ስናገር አንድ ወንድም ነበረ፣ አብዲ የሚሉት ሂርና የነበረ ወንድምና እሱም ያን ሰሞን ነው ትንሽ ቀደም ብሎ ነው ከኔ ነው። እግዚአብሔር በቃ በመንፈሱ ነክቶት በቃ እሳት ውስጥ ገብቷል፣ በቃ ማገልገል ጀምሯል። እና አዲስ አበባ ከዚህ ወንድም ጋር ሄደው አዲስ አበባ ያረፉበት ወንድም አገልጋይ ነው እና እንጸልይ ብለው ተንበርክከው አብዲ ለጥ ይላል። ያ ሰውዬ ሲባንን ይጸልያል፣ አሁን ሲባንን ይጸልያል። አሁን ምን አይነት ነገር ነው ባካችሁ አልኳል። በኋላ ተኝቼ አለ እግዚአብሔር በህልሜ መጣ። ብዙ አገልጋዮች የሚያገለግሉት በባሪያዬ ጉልበት ነው አለኝ። Wow! በጓዳ ሆነህ አንተ ስትጮህ፣ እዚህ ቆሜ ስፎክር፣ እዚህ ቆሜ ስዘል፣ እዚህ ቆሜ እግዚአብሔርን ቃል ሲገለጥ አንተ የጸለይከው አንቺ ያማጥሽው አብሮኝ ሆኖ ብቻዬን አይደለም። ማለዳ ላይ ስንጸልይ ለፓስተር እያሉ ይጸልዩ ነበር። ቃሉን ግለጥለት እግዚአብሔር ሆይ እርዳው እያሉ ይጸልዩ ነበር። በቤታችሁ ስለ ዛሬ አገልግሎት ጸልያችሁ የመጣችሁ ሰዎች ጠዋት ላይ አምልኮ መሪዎች ፕሮግራም ከመጀመራቸው በፊት ሲጸልዩ ነበር። ቆመን ስለምናስተናግደው ስለተለያዩ አገልግሎቶች ይጸልዩ ነበር። ወገኖቼ መድረክ ላይ ያሉ አገልግሎቶች ይታያሉ፣ ጸሎት አይታይም። ጸሎት የሚያይ ብቻ እግዚአብሔር ነው የሚያየው። ከላይ ነው የሚታየው። ጸሎት ማስታወቂያ አያስፈልገውም። ራሱ ፍሬው ሲያበቅል መልሱ ያን ጊዜ በውስጣችን ይጮሃል። ትዝ ይልሻል ያኔ የጮህ ነው? ትዝ ይልሃል ያኔ ያነባ ነው? ስለዚህ ወገኖች፣ አንዳንድ ጊዜ መቆማችን ራሱ ስለኛ የሚጮሁ ሰዎች ስላሉ፣ መከራ ውስጥ ገብተን፣ በጣም አስጨናቂ ነገር ውስጥ ገብተን እንዴት survive አደረግኩ ስንል እግዚአብሔር ከጎናችን ያቆማቸው ጉልበቶች አሉ፣ የሚጸልዩልን ሰዎች አሉ። አንዳንድ ጊዜ ከምንድው ከመሬት ተነስቶ ውስጣችሁ ዝልል ዝልል አይልም? There is somebody praying for you. የሚጮሁላችሁ ሰዎች አሉ። ትላንትና ከሄኖክ ጋር እዚህ እየሰራን ነበር። 5 ሰዓት ተኩል፣ 5 ሰዓት ከ45 PM ላይ ጠዋት የተገናኘ church ኡን upside down አድርገን 5 ሰዓት ተኩል ላይ ውስጤ ችርችር አለና ልዩ ደስታ ውስጤ ፈሰሰ። ልዩ ደስታ። ምስክርነት መተን ዝናብ ስለነበረ በዛው ስራ ጀምረን ውስጤ ልዩ አይነት ደስታ 5 ሰዓት ተኩል ላይ 5 PM yesterday ወዲያው at that moment ላይ እግዚአብሔር መንፈስ እንዲህ አለኝ ወደ ውስጤ፣ የሚጸልዩ ጉልበቶች አሉ አለ፣ የሚጮሁ ጉልበት። At that moment ላይ ውስጤ በሐሴት ከደነገጠ በኋላ በልዩ ደስታ ተሞላ። እግዚአብሔር ሆይ ስለ እነዚህ ጉልበቶች አመሰግንሃለሁ አልኩት። እኔ ሳላውቃቸው በፊትህ ስለሚጮሁ ስለሚያነቡልኝ ጉልበቶች ስምህ የተባረከ ይሁን አልኩት። የኤፌሶን ቤተ ክርስቲያን አላት ጳውሎስ፣ ዘወትር በመንፈስ ጸልዩ ካለ በኋላ በዚህ ሐሳብ ስለ ቅዱሳን ሁሉ፣ ስለ ቅዱሳን ሁሉ። አንዳንድ ጊዜ እዚህ ሆነን ኢትዮጵያ፣ ኤርትራ፣ ደቡብ አፍሪካ፣ ሌላ ስፍራ ያሉ ሰዎች ስለኛ ያነባሉ፣ እኛ በማናውቀው ሁኔታ። ስለ ቅዱሳን የሚጮሁ ጉልበቶች ስላሉ ነው ጸንተን የቆምነው ወገኖች። የሚያነቡ ሰዎች ስላሉ። አንዳንድ ጊዜ ሳትጸልዩ ሁሉ ነገር ሰላም የሆነላችሁ ሲመስላችሁ እግዚአብሔር ስለ እናንተ የሚማልዱ ሰዎች አስነስቶላችኋል። በጣም የሚገርም ነገር፣ ስለ ቅዱሳን ሁሉ አላቸው እየለመናችሁ በመጽናት ሁሉ ምን አድርጉ? ትጉ። ስለ ቅዱሳን ሁሉ ጩሁ አላቸው። በዓይናቻቸው ስላላዩአቸው። ሮሜ መልእክትን ስናጠና አስተውላችሁ እንደሆነ ጳውሎስ ገና ሄዶ አላያቸውም ሮሜን ቤተክርስቲያን። እምነታችሁ በዓለም ሁሉ ተሰምታለች አለ። መጽሐፍ ቅዱስ የምታጠኑ፣ የማታጠኑ ሰዎች እናንተን አይመለከትም። Please ወደ መጽሐፍ ቅዱስ ተመለሱና አጥኑ። ምን አላቸው እግዚአብሔር ጳውሎስ? ስለ እናንተ እምነታችሁ ስለተሰማ በእግዚአብሔር ፊት ስለ እናንተ ሳላቋርጥ ምን አደርጋለሁ? እጸልያለሁ። ሳላቋርጥ። አላያቸውም እኮ ገና ሄዶ፣ ግን ስለ እነርሱ በጸሎቱ ምን ያደርጋል? እጋደላለሁ። Wow፣ ደስ አይልም? አይታችኋቸው ስለማታውቋቸው ሰዎች አንዳንድ ጊዜ በርከክ ብላችሁ የጸሎት ርዕሳችሁን ይዛችሁ ቁጭ ስትሉ እግዚአብሔር ሌላ ርዕስ ውስጣችሁ ያመጣል። መንፈስ ቅዱስ የእናንተን ርዕስ ሳትጸልዩ በጸሎታችሁ ብዙዎችን አካላችሁ ትነሳላችሁ። ኢዮብ ለወዳጆቹ በጸለየ ጊዜ ምርኮ ሁሉ ምን አደረገለት? ተመለሰለት። እኛ ለሌላው ስንጸልይ እግዚአብሔር ደግሞ የእኛን ምርኮ ይመልሳል። አሰራሩ ልዩ ነው። ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ካለ በኋላ ተመልከቱ፣ ደግሞ የወንጌልን ምስጢር በግልጥ ምን እንድል እንዳስታውቅ። Wow! አቤት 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 አቤት! በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ምን አድርጉ? ለምኑ። ኦኦ ኦኦ። ሐዋርያው ጳውሎስ ጌታ ኢየሱስ ክርስቶስ የተገለጠለት ሰው ነው። ለእኔ የተመረጥክ ዕቃ ትሆናለህ ያለው ሰው ነው። እኔ የተጠራው ሰው ነኝ፣ የእናንተ ጸሎት አያስፈልገኝም አላለም። ስለ እኔ ምን አድርጓል? ጸልዩ፣ ለምኑልኝ። ለምን? አፌን በመክፈት ቃል እንዲሰጠኝ። እግዚአብሔር ቃል ይሰጣል። እግዚአብሔር አፍ ይከፍታል። እግዚአብሔር ቃልን በአፍ ያስቀምጣል። የቅዱሳን ጸሎት ከጀርባ ግን አስፈላጊ ነው። ጩኸት አስፈላጊ ነው። ብዙ የእግዚአብሔር ሰዎች፣ እግዚአብሔር ያወጣቸው የእግዚአብሔር ሰዎች የሚገርማችሁ የጸሎት warriors አሏቸው ከጀርባቸው፣ የሚጸልዩላቸው፣ የሚያነቡላቸው ሰዎች አሏቸው ከጀርባቸው። የሚቀጠቅጧቸው ሳይሆኑ የሚቀጠቅጡላቸው፣ ይቀጠቅጡላቸዋል። እነሱ እዚህ ሆነው እግዚአብሔር ሆይ የባሪያህ አይሮፕላን በሰላም ወደ ምድር ይድረስ ይሉላቸዋል።
2009 ላይ እንደመጣን ጎልደን ዴቪስ የሚባል ፓስተር ነበረ ሚዙሪ side እና እኛ እግዚአብሔር የምናደርገውን ነገር ከተናገረን በኋላ አንድ contact እሱ ነበር፣ ደወልኩለት። የጥቁር ፓስተር ነው እና "ካሳ, what happened to you? You took 3 months, you didn't call me" አለ። እንዴ ደነገጥንና ከትጌው ጋር ስንሄድ የሚገርማችሁ ነገር ጓዳ ይዞን ገባና እንዲህ አለ፣ "Everybody stop praying, Pastor ካሳ is here" አለ። "We are praying for you 3 months" አለ። አላውቀውም። 3 months, what's your vision in this country? Oh my goodness። እኛ ደግሞ ከሳምንት በፊት እግዚአብሔር የምንሰራውን ነገር ልባችን አስቀምጦ ነበር። እያነቡ በር ዘግተው ስለኛ አያውቁንም፣ ለምን እንደመጣን አያውቁም። ግን በጸሎት ምን ያደርጉ ነበር? ይተጉ ነበር። ዛሬ እንዲህ ተሰብስበን ስታዩት ከጀርባችን ያነቡ ጥቁሮችም ነጮችም ስላሉ እግዚአብሔር ስለነሱ የተባረከ ይሁን። እንዲሁ ወፍ ዘራሽ አይደለንም ወገኖች። ስለዚህ ቤተ ክርስቲያን አገልግሎት ስለምንሰራው ስራ የምትጸልዩ የምታነቡ ሰዎች ወገኖች እግዚአብሔር ጉልበቶቻችሁን ይባርክ። ጸልዩልኝ አለ ጳውሎስ፣ ለምኑልኝ። ጠዋት ስትነሱ ባሪያህን ፓስተራችንን ባርክ፣ እግዚአብሔር ሆይ በሚገባበት ቦታ ሁሉ ሞገስ ስጠው ስትሉ ያን ሰዓት በምገባበት ሁሉ እግዚአብሔር የተከፈቱ በሮችን ይሰጠኛል። አሮን እና ሆርን ሙሴ በቆመ ጊዜ እጆቹ ዛሉ። እጆቹ ሲዝሉ ምንድን ነው እንዴ፣ እንዴት እጅህን ማቆም ያቅትሃል? ዘርጋና ቁም እንጂ አላሉትም። ድንጋይ አመጡ ይላል። ሙሴን አስቀመጡት ይላል። ከዛ አሮንና ሆርን በግራና በቀኝ ሆነው እጆቹን ደገፉ ይላል። ኢያሱ ማሸነፍ ጀመረ። ወገኖች፣ የሚደግፉ ሰዎች ከሌሉ አለ ጳውሎስ፣ ካልጮኋችሁ አፌን በመክፈት ቃል አይሰጠኝም። ይሄ የኤልዛቤል መንፈስ ነው፣ አገልጋይን የሚደበድብ መንፈስ። ለአገልጋይ የሚጮህ ጉልበት እግዚአብሔር ያብዛልን።
አሜን።
በርታ፣ አይዞ፣ ዛሬ ማለዳ ስጸልይልህ ነበር ይላሉ አንዳንድ ሰዎች የደወሉ። ደስ ይላል፣ ስጮህልህ ነበር። ወገኖቼ እኛ human being ነን፣ ተራ ሰዎች ነን። ካለናንተ ጸሎት፣ ካለናንተ ድጋፍ አገልጋይ የትም መድረስ አይችልም። ለአምልኮ መሪዎች ስትጸልዩ፣ ዛሬ ለሚያገለግሉ ዲያቆናት ስትጸልዩ፣ እግዚአብሔር ሆይ እጆቻቸውን አበርታ፣ አጽናቸው ብላችሁ ስትጮሁ ያን ሰዓት በቤተ ክርስቲያን ውስጥ ለውጥ እየመጣ ይመጣል። የቤተ ክርስቲያን ኃይሏ እየታደሰ ይመጣል። ጳውሎስ ለቅዱሳን ሁሉ ጸልዮአል፣ ለእኔም አለ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ፣ ስለ እኔ ለምኑ። ስለ ወንጌል በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። ይሄ ወንጌል በግልጥ መሰበክ የሚቻለው፣ በግልጥ መነገር የሚቻለው የሚጸልዩ ጉልበቶች ሲኖሩ። በጣም የሚገርም የሚያሳፍረው ነገር ኮንፈረንስ አለ ሲባል ቤተ ክርስቲያኖች ሁሉ ይሞላሉ። ጾም ጸሎት አለ ሲባል የለም። ወገኖች፣ የቀደሙት አባቶቻችንን ጉልበታም ያደረጋቸው ሌላ አይደለም፣ አጽንቶ ያቆማቸው ሌላ አይደለም፣ መጸለያቸው፣ በእግዚአብሔር ፊት ጊዜ መውሰዳቸው። በየ3 ወሩ ጾም ጸሎት አለ። 6 ወር አሳልፈናል። በ6 ወር ውስጥ ሁለት ጊዜ ጾም ጸሎት ነበር። ምን ያህል ሰዎች መጣ? ቤተ ክርስቲያን እግዚአብሔር ረድቶን ጠዋት አለ፣ ከሰዓት አለ። ይህንን ስላችሁ ወገኖች የጸሎትን important፣ የጸሎትን essential ነት፣ የጦር መሳሪያችን መሆኑን አውቃችሁ እንድትወቀሱ ነው እንጂ ልከሳችሁ አይደለም። የመክሰስ አጀንዳ የለኝም። ጸሎት ላይ ካልተገኘ፣ አዳር ጸሎት ላይ ከሌለ፣ ጾም ጸሎት ላይ ከሌለ ወዴት እንሄዳለን? በቁጥር የሚቆጠሩ ሰዎች ናቸው። ሲጾም ጸሎት የመጡ ሰዎች እጃቸውን ቢያወጡ ትደነግጣላችሁ። አምስት፣ አራት ሰው፣ ስድስት ሰው፣ ቢበዛ ሰባት ሰው ሆነን ነው የምንጸልየው። ሰው የለም ጾም ጸሎት ላይ። እዚህ ብቻ አይደለም፣ በብዙ ቤተክርስቲያን ጾም ጸሎት ላይ ሰው የለም። ፓስተር እከሌ መጥቷል፣ ኮንፈረንስ አለ ቢባል ገጠም። ያልጮኸው ከየት ይመጣል? ኮንፈረንስ ላይ አይመጣም። ወገኖች፣ ወደ ቀደመው ነገራችን እንመለስ፣ ወደ መሰዊያችን እንመለስ። ጳውሎስ ጸልዩልኝ ካለ፣ ለምኑልኝ ካለ፣ እኔና እናንተ ደካሞችስ፣ ከጳውሎስ የደከምነው እኛስ የወገኖች ጸሎት አያስፈልግም? የወገኖች ምልጃ አያስፈልግም? በጣም ያስፈልጋል። ለቅዱሳን ሁሉ እንጸልይ ዘንድ ግዴታ አለብን። መጸለይ ያስፈልገናል። ጸሎት አንደኛው የጦር መሳሪያችን ነው፣ የጦር ዕቃችን ነው። በዚህ የጦር መሳሪያ ሐዋርያቶች ነገስታትን ድል ነስተዋል። በዚህ የጦር መሳሪያ ካህናትን ድል ነስተዋል። በዚህ የጦር መሳሪያ ፈሪሳውያን፣ ሰዱቃውያን ድል ተነስተዋል። በዚህ የጦር መሳሪያ እነ ሄሮድስ ድል ተነስተዋል። በዚህ የጦር መሳሪያ የቀደሙት አባቶቻችን የደርግ መንግስትን ድል ነስተዋል። ዛሬም በአሜሪካም ይሁን በዓለም ዙሪያ ያለች ቤተ ክርስቲያን በውጭ ያለውን ተግዳሮት፣ በቤት ውስጥም ያለውን ተግዳሮት ማጥራት የምትችለው በሌላ ነገር አይደለም፣ በጸሎት ነው። እግዚአብሔር ይረዳናል። ከሚቀጥሉት ሳምንታት ጀምሮ ስለ ጸሎት እንማራለን። ጸሎት በቤታችን፣ ጸሎት በቤተ ክርስቲያን በህብረት፣ ጸሎት በስራ ቦታችን ሁሉ ሳይቀር፣ ጸሎት በመኪናችን ሳይቀር፣ ጸሎት በጎዳና ላይ ሁሉ ሳይቀር ከእግዚአብሔር ጋር መነጋገር ነው። ወደ እግዚአብሔር የምንጮህበት 24/7 ክፍት የሆነ ከእግዚአብሔር ጋር መገናኛችን ነው። ይሄ ጸሎት ወገኖቼ አቅጣጫው ሰፊ ነው፣ ሁሉን አቀፍ ነው። ስለ ቅዱሳን በአረብ ሀገር ስላሉ፣ ስለ ሚሽነሪዎች፣ በቤተ ክርስቲያን ውስጥ ስላሉ፣ ስለ ደከሙ፣ ስለ ታመሙት፣ ስለ ብዙ ርዕሶች የምንጸልይበት ነው። ወገኖቼ በዚህ ሳምንት ሁላችን የጸሎት መሰዊያችንን እንይ። በቤታችሁ የቤት ጸሎት የሌላችሁ ሰዎች አሁንም በጌታ ፍቅር እባካችሁ እላችኋለሁ፣ የጸሎት መሰዊያችሁ ይታደሱ። እንጸልያለን።